እኔ አሁን እድር ዳኛ ነኝ በመሰረቱ። ስለዚህ እኔ ተደወለ፣ ወረዳ አመራር ሲደውሉ ምንድን ነው ብል ሰው ሞቷል፣ እድር እያስከፈልን ነው። ስለዚህ አሁን ቀጥታ ለእሁድ ስብሰባ ትሄዳለህ አለ። ምን በተመለከተ ነው የሚሄደው ስል አይ ምንም ሆነ ምንም ተገደህ እንደምከድ ይወቅ እንድመጣ ተባልኩ። እሺ አልኩ።
ጉዳይ በአማራ ብስጭት፣ በአማራ መፈናቀል፣ በሀገራዊ ሁሉም ነገር የተጨናነቀበት አማራ ይህንን ነው ተብሎ አማራ ምንም መብት እንደሌለው እንደተነጠቀ በቃ
ልጅ ቢመታው ምን ይደረግ? የአንቺ ልጅ የኔ ልጅ ቢመታው ግን ምች ይምታው አለ ሲጀመር። ከዛ ምን ቀጠለች? በመጨረሻው አለች ፋኖን ማን አስታጠቀው? ትጥቁስ ከየት መጣ? የመከላከያ ሰራዊቱ እኮ እየወሰደ የሰጠው መከላከያ ሰራዊቱን ያቀበለው እና ስለዚህ በቃ ይሄ መከላከያ ሰራዊት አሁን አገራችን እንደው ተከብራ ነው እንጂ ከውጭ ጠላት ቢመጣብን ማንም የሚከላከለው? ሰራዊቱ ከተማ ገባ፣ እንደውም ድሃ ሆነ። መሳሪያውን እየሸጠ ለፋኖ እየሄደ እየገበረ ነው ያለው። በቃ አሁን መከላከያ በእጁ አለ ወይ? እየከዳ እኮ ነው ያለው ነው ግልጥ አድርገህ የተናገረችው።
መልካም ጋሼ ናሲ
አመራርና አልነገረኝም። ስብሰባ እንድትሄድ ተባልኩ። የማትሄድ ከሆነ ግን ያው በራስህ እወቅበት ብሎ መልዕክት የነገረኝ ሰውዬ ነገረኝ። ከዚያ በኋላ ተነስቼ ሄድኩ። ሲሄድ ግን ስብሰባው ለምን ይሁን ለድርድር ይሁን ለምን ይሁን የማውቀው ጉዳይ የለኝም። ብቻ ስብሰባ አለ ተባለን። ተነስተን ሄድን። እንደተባለው መከላከያ አጅበውን ሄድ ነው። እኔ አዲስ አበባን ሲጀመር አላውቀውም። እዛ ቦታው አደረሱን፣ አደርን። በማግስቱ ስብሰባ ቀረብ። ከዛ ከመድረኩን
ዞማ።
ዞማ በጣም አሪፍ።
ምክክር ኮሚሽን ዓርብ ዕለት አስተዳደር ተጠራን። ምን ተባልን? ለምን ተጠራ? ለምን ተመረጥን? ምክክር ኮሚሽን ተመርጣችኋል። ማን የመረጥነው አናውቅም፣ ግን ተመርጣችኋል። መቼ ተመረጥን? መቼ እንደተመረጣችሁ አናውቅም፣ ግን ዛሬ ስም ዝርዝራችሁ ደርሶናል፣ ትሄዳላችሁ። ይሄ ግዴታ ነው፣ መቅረት የለባችሁም፣ ትሄዳላችሁ። መቼ? እሑድ። ከቀራችሁ ምርጫ የእናንተ ነው። ተዋበሉት። ተነስተን ሄድን። እኛ አቅም የለንም፣ የምንዋጋበት ነገር የለም። የልጆች አባት ነን። ተነስተን ሄድን። ምክክር ኮሚሽን ሄድን፣ ለሚ አደርን። ከዛ አዲስ አበባ ይዘውን ሄዱ። ምክክር ኮሚሽን
ከማን ጋር ነው የምትመካከሩት?
እኔ እንግዲህ ምን አውቃለሁ፣ ምክክር ኮሚሽን ተብለን የሄድነው።
አሁን የተመካከራችሁበት ነው። አሁን እዛ ሄዳችሁ የተመካከራችሁበት ከማን ጋር ነው?
ስንመካከር በዚህ በግጭቱ ምክንያት ይሆናል የምትሉትን ነገር ግለጹ ተባለ። ያው ሰው ገለጸ። ምናልባት እኔ እድል አልተሰጠኝም፣ ግን እድል የተሰጣቸው በጣም ጥሩ ጥሩ ተናጋሪ ሰዎች ነበር። የአማራን ችግር ዝርዝር አድርገው ተናገሩ። ከዛ በኋላ ይሄ ነው፣ ይህን ችግራችሁን ተናግራችሁ እኛ የኮሚሽነሩ ኮሚሽነር ነን። ስለዚህ ይሄ መፍትሄ ከዛ በኋላ ይሄ ተዘርዝሮ ወደ ላይ ይቀርብና ከዛ በኋላ መፍትሄ ይፈላለጋል ተባለ። ስለዚህ አንድ ቀን ተጋገኝ፣ ከዛ ወደ ቤታችሁ ተመለሱ ተባለ።
የተሰጣችሁ አጀንዳስ ምን ነበር? ከተመለሳችሁ በኋላ?
ከተመለሳ
የእናንተን የዋህነት ተጠቅሞ፣ የእናንተን ማንነት ተጠቅሞ፣ አዎ ልጆች ያለው አሉ፣ ቤተሰብ የሚያስተዳድር አለ። ያንን ላለመገፋት ሲል ለምን መሰላችሁ? ትግል ተመጋጋቢ ነው። እኛ ሁላችሁም ጫካ ውጡ አንልም፣ አይቻልም። እኛ ጫካ እናንተ የኛ እኮ ቀለባችን፣ ስንቃችን፣ ጫካችን ህዝብ ነው። ሁሉም ህዝብ ደግሞ ይውጣ አንልም። ድሮም ሀገር የምትወጣው በጥቂቶች ነው። እናንተ ከተማ ተቀምጣችሁ እኛ ጫካ ወጥተን ነገ ነፃ እንወጣለን። እኛ ተሰውተን አገር ሰላም እንዲኖር፣ ለተረገዘው፣ ለተወለደው፣ ለአዛውንቱ በሰላም እንዲኖር። አሁን እኮ ከባድ ነው። እኔ ግርም ይለኛል እኮ አሁን ሰው አዝመራ አብቅሎ ስላበቀለ፣ ደሞዝ ስለቀበለ፣ የመንግስት ስራ የሆነ ነገር ቤተክርስቲያን ስለተቀደሰች እንደው አንድ ነገር ልንገራችሁ፣ የሚገርማችሁ ነገር አንድ መምህር ምትኩ አበራ ይባላልና መጋቢ ሐዲስ መምህር ምትኩ አበራ ይባላል። በየ3 ወሩ የሚያሳትማት ምጥር ጥበብ የምትባል መጽሐፍ አለችውና በዛች መጽሐፍ ላይ የሚናገረው ነገር አለ። አንድ ድሃ አርሶ አደር ገበሬ ነበረ። እንግዲህ የገበሬ ኑሮ ታውቁታላችሁ። ይሄ ሰኔ አካባቢ ላይ እህሉ ከጎታው የሚጠቃለልበት ነው። እናቶቻችን እንግዲህ ያችን ጎታዋን እየሟጠጡ ካለው ሰው ተበድረው ልጆቻቸውን ሐምሌና ነሐሴ የሚያወጡበት ጊዜ ነውና ይሄ ሰውዬ ድህነት መጣና በሰኔና በሐምሌ ላይ እየተበደረ መቼ ከፍላለሁ እያለ አዝመራ ሲወቃ ዳር ከፍላለሁ እያለ ተበደረ ተበደረና ልክ ዳር ደረሰ፣ ጤፉም ታጨደ። ተጎቸና ያችን ክምር እየዞረ ይላል። ያቺ ክምር ያለሽ መስሎሻል እኮ ትበልተሽ አልቀሻል። እኔ ግርም የሚለኝ ነገር አንድ ነገር አለ። ምናልባት እኛ ጫካ
እናንተና እኛ ተመካካሪ ነን፣ ተመጋጋቢ ነን። ለሚመጣው ችግር አብረን ቀጣይ ነን። የእናንተንም በደንብ እንትን ብለናል፣ ከልብ እናመሰግናለን። ግን አንዳንድ ሰው አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣል ነው። ስልጣን ፍለጋና ሌላ ተናግሯል ተብሎ ሊመጣ ሄዶ ፕሮፓጋንዳ ጥይት ተኩሶ የመጣ እንዴት እንደሆነ አብረን እንቀጥላለን። እሱም አንድ የአማራ አካል ስለሆነ እኛ ፈላጭ ቆራጭ ገዳይ አይደለንም። እየተማማርን የምንቀጥል ሰዎች ይኖራሉ እና በዚያ ልክ ነው። በርቱ። እኛ አለን ከፊት ከጎናችን ሁኑ። አመሰግናለሁ።